ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. እጅግ አላህን አምላኪና ከዱንያ ግድ የለሽ የሆነው ዓብዱላህ ኢብኑ ኢድሪስ ሞት አፋፍ ላይ ሆኖ ትንፋሹ ባጠረው ጊዜ ሴት ልጁ አለቀሰች። እሱም እንዲህ በማለት ልጁን አጽናናት። ልጄ ሆይ አታልቅሽ፣ ለዚህ አይነቱ ታላቅ ቀን ብዬ በዚህ ቤት ውስጥ ከ4000 ጊዜ በላይ ቁርአን አክትሜያለሁ። ዓሚር ኢብኑ ዓብዱላህ ኢብኑ ዙበይር በሞት አፋፍ ላይ ሳለ ቤተሰቦቹ ዙሪያውን ከበው ያለቅሱ ነበር። እንዲህ ከሞት ጋር በመታገል ላይ ሳለ ለመግሪብ ሰላት የሙአዚኑ ድምፅ ተሰማ። ነፍሱ ከጉሮሮው ደርሳ እየተናነቀችው ጭንቁ በዝቶ ቢታይም አዛኑን ሰምቶ ችላ ማለት አልሆነለትም። ዙሪያውን ከበው ላሉት ሰዎች እጄን ያዙኝ አላቸው። ወዴት ለመሄድ አሉት። ወደ መስጊድ አላቸው። በዚህ ሁኔታ ላይ ሆነ መስጊድ አሉት በመገረም። ሱብሓነላህ፣ ሙአዚኑ እየተጣራ እንዴት ምላሽ አልሰጠውም? በሉ እጄን ያዙኝ አላቸው። በሁለት ሰዎች መካከል ተደግፈው መስጊድ ደረሱ። በመስጊድ ላይም እያለ በሁለተኛ ረክዓ ላይ ሞተ። አላህ ይማራቸው። አንተ ሰው ሆይ በቸሩ ጌታ ምን አታለለህ? እውነትም ምን አታለለህ? የሰው ልጅ ሆይ ሰላትን ምን ነው መተውህ? ከወለድ ገንዘብ ምን ነው አለመላቀቅህ? ጊዜን ምን ነው ማባከንህ? ዝሙትን ምን ነው የሙጥኝ ማለትህ? አላህን ምን ነው አለመፍራትህ? ለቀጣዩ ዓለምና ሕይወትህ ምን ነው አለመሰነቅህ? በነገሮች ውስጥ ምን ነው ድንበር ማለፍህ? የሰው ልጅ ሆይ ምን አታለለህ? እውነትም ምን አታለለህ? ዱንያ ናትን? እሷንማ አላህ ስብሓንሁ ወተዓላ እንዲህ ብሎላታል። አዑዙ ቢላሂ ሚነ ሸይጣን ረጂም
ወመል ሐያቱ ዱንያ ኢላ መታዑል ጉሩር።
የዚህች ዓለም ሕይወት መታለያ ዕቃ እንጂ ሌላ አይደለም ብሏት የለ እንዴ? ስሜት ነውን? ስለሱማ አላህ ስብሓንሁ ወተዓላ እንዲህ ብሏል።
أفرأيت من اتخذ إلهه هواه وأضله الله على علم وختم على سمعه وقلبه وجعل على بصره غشاوة فمن يهديه من بعد الله أفلا تذكرون።
ስሜቱን አምላኩ አድርጎ የያዘውን አላህም ለጥመት የተገባ መሆኑን አውቆ ያጠመመውን፣ ጆሮውን የደፈነውን፣ ልቦናውን የዘጋበትን፣ ከዓይኖቹም ላይ ግርዶ ያደረገበትን ሰው ሁኔታ አላየህምን? ሱረቱል ጃሲያ አንቀጽ 23 በማለት በስሜታችን እንዳንመራ መክሮን የለ እንዴ? ሸይጣን ነውን? ስለሱም አላህ ስብሓንሁ ወተዓላ እንዲህ ብሏል።
إن الشيطان لكم عدو فاتخذوه عدوا።
ሸይጣን ለእናንተ ጠላታችሁ ነው፣ ጠላት አድርጋችሁ ያዙት። ሱረቱ ፋጢር አንቀጽ 6 በማለት ትልቁን ጠላታችንን ጠቁሞን የለ እንዴ? ልጅና ገንዘብ ናቸውን?
المال والبنون زينة الحياة الدنيا والباقيات الصالحات خير عند ربك ثوابا وخير أملا።
ገንዘብና ልጆች የቅሪቱ ዓለም ጌጦች ናቸው። መልካሞቹ ቀሪ ስራዎች በጌታህ ዘንድ በላጭ ናቸው። ሱረቱል ካህፍ አንቀጽ 46 በማለት በላጩን ነገር እንድንይዝ አስተምሮን የለ እንዴ? ጓደኛ ነውን?
الأخلاء يومئذ بعضهم لبعض عدو إلا المتقين።
ወዳጆች በዚያ ቀን ከፊላቸው ለከፊሉ ጠላት ነው፣ አላህን ፈሪዎች ብቻ ሲቀሩ።
ሱረቱ ዙኽሩፍ አንቀጽ 67 በማለት አላህ ከክፉ ጓደኞች እንድንርቅ አስጠንቅቆን የለ እንዴ?
በየዕለቱ ውሏችንን እንገምግም። ለአላህ ስብሓነሁ ወተዓላ ብቻ እንጂ ይህ ለስሜታችን፣ ይህ ለሸይጣን ብለን የምንከፋፍለው ቀን አይኑረን። እግራችን ከአላህ ስብሓነሁ ወተዓላና ከረሱሉ ዓለይሂ ሰላቱ ወሰላም መንገድ እንዳይንሸራተት ነቃ እንበል። የራቅን እንደሆነ እንመለስ፣ የተጠጋን ከሆነ ደግሞ ይበልጥ እንቅረብ። ትንሽ ትልቁን፣ ብዙ ጥቂቱን፣ ቀልድ ቁም ነገሩን የሚጽፉ ከመጻፍም የማይደክሙና የማይሰለቹ ጸሐፊ መላኢኮች አሉብን። ካጠፋን ቶሎ እንተውበት። ክፋት በመልካምነት እናስተካክል። ትክክለኛ እስቲቃማ ይኑረን። ወረት የሚባለው ባህሪ እናስወግድ። ዒባዳችን የመጣል የማንሳት የፋሽን አይነት እንዳይሆን። ደግሞም ወንድሜ አደራህን፣ እህቴ አደራሽን እንደ እገሌ እንዳትሆኑ። የሌይል ወይም የሌሊት ሰላት ይሰግድ ነበር፣ ተወው። ሰኞና ሐሙስ ይጾም ነበር፣ አቋረጠ። ይህ ነቢያችን ዓለይሂ ሰላቱ ወሰላም ለአንድ ሰሓባቸው የመከሩት ነው። ወዳጄ ሆይ እስቲቃማ ይኑረህ፣ እድልህ አልለየምና ዕጣ ፈንታህን አላወክምና። መቼም ቢሆን አትድከም። አልቻልኩም አልሆነልኝም አትበል። አትዘናጋ፣ አትስነፍ። ለአላህ ስብሓንሁ ወተዓላ ያለህ ፍራቻም ተከታይነት ይኑረው። ጌታህን በማምለክና በመታዘዙ በርታ። እስከ መቼ ብሎ ለጠየቀ ደግሞ አላህ ስብሓንሁ ወተዓላ በቅዱስ ቁርአኑ እንዲህ ይላል፣ ሞትህ እስኪመጣ ድረስ ጌታህን አምልከው። ሱረቱል ሒጅር አንቀጽ 99። ጌታዬ ሆይ አንተን በማውሳት በማመስገንና አምልኮን በማሳመሩ እርዳኝ። ከነቢያችን ዓለይሂ ሰላቱ ወሰላም ዱዓዎች መካከል በአስቸጋሪ የህይወት አውሎ ነፋስ ስትላጋ፣ ባንዣበበ የመከራ ደመና ስትከበብ፣ ሁሉም ነገር ከቁጥጥርህ ውጭ አፈትልኮ በተቃራኒ አቅጣጫ ሲጓዝ፣ መሬት ከስፋቷ ጋር ጠባህ ስትጠብ፣ ይጠቅሙኛል ብለህ የተመካህባቸው ፍጡራን ለራሳቸው መሆን ተስኗቸው ሲርዱ፣ በፍርሃት ውቅያኖስ ሰጥመህ ግራ ስትጋባ፣ ሀብትህ የተጋረጠብህን ብርቱ ፈተና መከላከል አቅቶት ከወረቀት ያለፈ ፋይዳ መስጠት ሳይችል ሲቀር፣ አራት በአራት በሆነች የሐሳብ ክፍል ውስጥ ታፍነህ መውጫ ቀዳዳ ስታማትር፣ በተግባር የተፈተነው ዕውቀትህ ከገባህበት ማጥ ሊያወጣህ ሰንፎ ንድፈ ሐሳብ ሆኖ ሲተን፣ ያኔ አትፍራ። አንድ ጥሪ ብቻ ተጣራ። ያ አላህ በል፣ ደግመህ ጥራው። ሕይወትህን የሚያመሰቃቅለው የመከራ ወጀብ ሁን በሚለው የትዕዛዝ ቃሉ እንዲሰክን ማድረግ የሚችል አዛኝ አምላክ አለህና ያ አላህ ብለህ ተጣራ። ካረገዙ ደመናዎች ሊምቧቧ ያለውን መዓት በጠራ ሰማይ ለውጦ በአድማሱ ላይ የሰላም አየር እንዲነፍስ ማድረግ የሚችል ፈጣሪ አለህና አሁንም ያ አላህ ብለህ ተጣራ። ከስፋቷ ጋር የጠበበችህን መሬት ለጥጦ ልብህን የሚያረጋጋ ፈጣሪ ከጎንህ አለ። ላልታ ልትበጠስ ያለችውን የተስፋ ክር በመቀጠል ሕይወትህን ብሩህ የሚያደርግ ጌታ ካንተ ጋር አለ። ያ አላህ ብለህ ተጣራ። ደግመህ ደጋግመህ ተጣራ። ጥሪህን ቀጥል። ሳትሰለች ዙሩን አክረው። ምላሹ ከረዘመ ችግሩ ያንተ መሆኑን ተገንዝበህ የጥሪህን ስልት በማሻሻል ልመናህን ቀጥል። ዘዴውን ካወክበት መልሱ ፈጣን ነው። የመዓቱ አውሎ ነፋስ በሁን ቃል ጸጥ ይላል። ያንዣበበው የመከራ ደመና ይበተናል። የጠበበው ምድር ይሰፋል። ጽልመቱ በብርሃን ይተካል። በስጋት የታጠሩ ልቦች በደህንነት ይሞላሉ። አየሩ በሰላም ናርዶስ ይታጠናል። በረሃብ ጠኔ የሚያቃትቱ ወና አንጀቶች በጥጋብ ይሞላሉ። በሐሴት የደመቁ ሕፃናት አየሩን ይቆጣጠሩታል። የአዕዋፋት ኅብረ ዝማሬ ይነግሳል። ሰላም በሁሉም ጎጆ የሚዘልቅ ቤተኛ ይሆናል። አንተ ለመጣራት ያብቃህ እንጂ እርሱ ሁሌም እዝነትና ርህራሄ በተሞላበት ሁኔታ እንዲህ ይልሃል። አዑዙ ቢላሂ ሚነ ሸይጣን ረጂም።
وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون።
ሙሐመድ ሆይ፣ ባሮቼ ስለ እኔ በጠየቁህ ጊዜ ተከታዩን መልእክቴን አስተላልፍላቸው። እኔ ቅርብ ነኝ፣ የለማኝን ጸሎት በለመነኝ ጊዜ እቀበለዋለሁ። ስለዚህ እነርሱም ጥሪዬን ይቀበሉ፣ በእኔ ይመኑ፣ ቅኑን ጎዳና ይከተሉ ዘንድ። ከላይ የሰፈረው አንቀጽ በውስጡ ያቀፋቸውን መስፈርቶች ልብ ይሏል። የጥሪው ምላሽ የረዘመው እነዚህ ቅድመ ሁኔታዎች ባለመሟላታቸው እንጂ ጥሪውን የሚሰማ አካል ጠፍቶ አይደለም። አንዳንዴ የምትሻውን ነገር አለማግኘትህ በራሱ በጎ ምላሽ ሊሆን እንደሚችል አስብ። ስለዚህ ጥሪው ይሰማል፣ ለጥሪውም ምላሽ ተዘጋጅቷል። ግና ጥሪውን የሚያሰማው ፍጡር ያለ መማሪያ ቁሳቁስ ባዶ እጁን ትምህርት ቤት እንደሚጓዝ ተማሪ መሆን የለበትም። ስንቅ ይዘህ ተጣራ። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.